ባለቤቶች እንጂ የኛ አይደለም። እሷም ሰራተኛ ናት፣ አንቺም ሰራተኛ ነሽ። አንቺም ሰራተኛ እሷም ሰራተኛ እስከሆናችሁ ድረስ አብራችሁ ተዛዝናችሁ ተዋፍቃችሁ መስራት እንጂ አንዳችሁ አንዳችሁን አጥቁራችሁ አንዳችሁ ለአንዳችሁ ጣት እየተቀሳሰራችሁ አይደለም ስራ። በሰው ሀገር ላይ እንኳን በሰው ሀገር ላይ በሀገራችን ላይ እንኳን ልንተዛዘን ይገባል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለሉሉ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ አንድ ነገር ልነግራችሁ ወደድኩኝ። በጣም በጣም ይሄ ቪዲዮ ለእናንተ እንዲደርስልኝ የምፈልገው ነገር ምንድነው፣ ለሁለት የምትሰሩ እህቶቼ ማለት ነው። አንደኛችሁ ቀድማችሁ ገብታችሁ አንደኛችሁ ከኋላ፣ በተለይ በተለይ ቋንቋ የማይችሉ እህቶች ላይ የምታደርጉት ግፍ እውነት እኔ አላቅም፣ ለእናንተ ምን እንደምላችሁ አላቅም። አንዳንዴ ለምንድን ነው እንደዚህ አይናችን ጭፍን የሚለው? ማሰብ የተሳነን ነገር ምንድን ነው? ፍቅር ሲኖር እኮ ስራ ይቀላል። ፍቅር ሲኖር እኮ ብዙ ነገራቶች ቅልል የሚልልን ነገር አለ። ጥላቻ ሲኖር ግን እያንዳንዱ ጊዜ ለእኛ የመጽዋት ጊዜ ነው ማለት ልባችን እናሳምመዋለን። ተንኮል ስናስብ ድካም ነው። የሆነ በቃ ስናኮርፍ ድካም ነው። እንደዚህ ለምን እንደምታደርጉ ግን አላቅም። ብዙ ልጆች በውስጥ ያናግሩ ልጆች አሉ። በተለይ አንደኛዋ እህቴ አለቀሰች። ሉሉ እባክሽ እስኪ አናግሪልኝ አናግሪልኝ እስከ ማለት ደረጃ ደርሳ አናገርኳትኝ። አበሻዋን አናገርኳትኝ። ነገር ግን አበሻዋ ሳናግራት በጣም ኃይለኛ ናት። እኔ ማለት ይሄን ኃይለኝነት አልለውም፣ ይሄንን ምንም ሞኝነት ነው የምለው እንጂ ኃይለኝነት አይባልም። ምክንያቱም ስደት ላይ ስንኖር እንኳን አይደለም ስደት ላይ ስንኖር አገራችን ላይ ስንኖር እንኳን ልበሰፊ መሆን አለብን። እርስ በርሳችን መረዳዳት አለብን፣ መተዛዘን አለብን። እኛን የማያውን ባዕዶቹ አረቦቹ ጥሩ ሆነውልን እኛ እርስ በርሳችን ማለት የማያግባባን ነገር ለምንድን ነው? ስራ ከሆነ ስራችንን ተግባብተን መስራት አለብን። አንደኛችን የአንደኛችንን ጉድለት ሸፍነን ነው መስራት ያለብን። ምክንያቱም እኔ ሙሉ አይደለሁም። እኔ የራሴ ጉድለት አለብኝ። ያንን ጉድለቴን ደግሞ አንቺ መሸፈን አለብሽ። እሷ ደግሞ የአንቺ ጉድለት እሷ መሸፈን አለባት። ተሸፋፍነን ጉድለታችንን ተሸፋፍነን መስራት ነው እንጂ አለብን። አንዳችን በአንዳችን ላይ ጠላት መሆን የለብንም። እና እህታችን ቋንቋ አትችልም። የገጠመኝን ነገር ልንገራችሁና እህታችን ቋንቋ አትችልም። የሚሰሩት ሁለት ሆነው ነው። ያችኛዋ ብዙ አመት ሰርታለች፣ ቋንቋ ትችላለች ማለት ታውቃላችሁ። አረቦች ደግሞ አንድ ጊዜ ከወደዱ በቃ ወደዱ ነው። የመጀመሪያዋን ነው እንጂ የሚያምኑት ሁለተኛዋ እንዲህ አደረገችኝ እንዲበደለች ብትል የሚያምናት የለም። ሰዎቹ ጥሩ ናቸው። ከዛም በኋላ ሰራተኛዋ በጣም ትበድላታለች። ቋንቋ አትችልም። ለሴትየዋ በቃ እያንዳንዱን ነገር እንዲህ አላደረገችም፣ እንዲህ አይገባትም፣ እንደዚህ ሳረጋት እንትን አይላትም፣ እኔ እንጃ እኔ እንደዚህ አይነት ነገር እያለች ከሴትየዋ ጋር በቃ እንትን እንዲሉ አድርጋቸዋለች። ማለት ከሴትየዋ ጋር እንኳን ቅርበት እንዳይኖራቸው ታደርጋለች። እና ይቺ ልጅ ደግሞ በጣም ግራ ይገባታል። ግራ ሲገባት ወደ እኔ ጋ ደውላ ሉሉ እንደዚህ እንደዚህ ሆንኩኝ፣ እንደዚህ እንደዚህ አድርግ እስኪ ቻያት ታገሻት ማለት ሰብር አድርጌ ብዬ መከርኳትኝ እህታችንን ማለት ነው። እና ታገሽ ቢያንስ ቋንቋ እስከምትችይ ድረስ ሰብር አድርጌ ያልኳትኝ፣ ግን አልቻለችም ይቺ ልጅ። ቀን በቀን ያችኛዋን ለዛች ለመዳሚቷ ትናገራለች። መዳሚቷ ጥሩ ነበረች። ከዛም በኋላ መዳሚቷ ደግሞ ዝች ምንም አትችለው ቋንቋ ላይ ትጮህባታለች። የሆነውንም ያልሆነውንም ያላደረገችውንም ያላደረገችውንም እያንዳንዱ ታውቃላችሁ። አዲስ ስትሆኑ በጣም ነው ስራ የምትሰሩት፣ ሰግታችሁ ነው የምትሰሩት። እኔ በአዲስነቴ እንዴት እንደምሰራ እኔ ያውቀዋለሁኝ። በቃ የሆነ ሰራ የሆነ በጣም ነው የምሰጋው፣ በጣም ነው የምሰጋው። አሁን ላይ ግን ስጋት የለብኝም። በቃ የሆነ ግድ የለሽ ነኝ እና መዳሚቷን ማናገርኳትኝ ሳናግራት ያችኛዋ ሞልታታለች ሞልታታለች። በቃ አትረዳ የምትባለውን ነገር አትሰማም፣ አይገባትም፣ አረበኛ ማወቅ አትፈልግም። እንዴ አረብኛ ለማወቅ በጣም ብዙ እህቶች እኮ ለማወቅ ብዙ ጥረት ያደርጋሉ። አረበኛ ደግሞ በአንድ ጊዜ የሚታወቅ ቋንቋ አይደለም። እና ይቺ ልጅ በመጨረሻ በቃ ያለሽ አማራጭ በሰላም ማለት በሰላም ሌላ ቤት ቀይር ያልኳትኝ ያቺ ልጅ ቤት ቀየረች። ደግሞ አጋጣሚ ሆኖ የመጣችበት ደላላ ጥሩ ሰው ስለሆነ ሴትዮዋም ደግሞ ጥሩ ስለሆነች ካልተግባቡ በቃ እኔ መሻከል አልፈልግም፣ ጸብ አልፈልግም አለች። ከዛም በኋላ ያችኛዋ ልጅ ይችን አዲስ የተባለችዋ ልጅ ቀየረችላት፣ ቢሮ ወሰደቻት። ከዛ ሌላ ሰው ወሰዳት ማለት ነው። እና አሁን ለብቻዋ እየሰራች ደህና እየሰራች ነው ማለት ነው። እና እኔ አንዳንዴ ሰፋ አድርገን እናስብ። ብዙ እህቶችም ያናግሩኛል በውስጥ ማለት በጣም ብዙ እህቶች እነሱ ቀድመው ነው ይሄን ያህል 15 ዓመት የሰራቻለች 10 ዓመት 5 ዓመት ቀድመው ነው የገቡት እና እንደዚህ ያደርጉኛል እንደዚህ ያደርጉኛል ይላሉ። እና ለምንድን ነው ማለት ሰው በወገኑ ላይ ለምን ይጨካከናል? ለምን እንጨካከናል? ጭካኔ ምንድን ነው? ሆደ ሰፊ መሆን ነው ያለብን፣ መቻቻል ነው ያለብን፣ መተጋገዝ ነው ያለብን፣ መረዳዳት ነው ያለብን። ስራ ተበዛ አንቺ ትብሽ አንቺ ትብሽ መባባል ነው ያለብን። ክፋት ምን ይሰራልናል? አንዳችን ለአንዳችን መጨካከን ምን ይሰራልናል? ጭካኔ እኮ ጥሩ አይደለም። ጭካኔ ወላሂ ነው የምላችሁ በጣም ነው የሚያደክማችሁ። ፍቅር ሲሆን ግን ስራው ሁላ ይቀልላችኋል። ምንጊዜ እንደሰራችሁት አታውቁትም። እየራባችሁ እንኳን ትደሰታላችሁ። የምሬ ነው የምላችሁና እረፉ። ቤቱ የባለቤቶቹ እንጂ ቤቱ የእናንተ አይደለም። እንደ ባለቤትነት ስሜት አይሰማችሁ። ቀድማችሁ ስለገባችሁ እንደ ባለቤትነት ስሜት አይሰማችሁ። ጥሩ አይደለም፣ ለእናንተም ግፍ ነው። እንኳን አይደለም ሰው ቤት ሆናችሁ ቤታችሁ እንኳን ቢሆን እንደዚህ አይነት ግፍ ጥሩ አይደለም። ግፍ አታጠራቅሙ፣ ጥሩ አይደለም። አንቺም ሰራተኛ ነሽ፣ እሷም ሰራተኛ ናት። አንቺና እሷ መሀል ልዩነት የለም። አንቺም የሰው ቤት ገረድ ነሽ፣ እሷም የሰው ቤት ገረድ ናት። እኔም ሰራተኛ እሷም ሰራተኛ። ምንም እሷ ከኔ አትበልጥም፣ እኔ ከእሷ አልበልጥም። ሁለታችንም አንድ ነን። ግን ለመወደድ ብለን ወገናችንን አሳልፈን መስጠት የለብንም። እህትሽ ናት፣ ኢትዮጵያዊ ደምሽ ናት። አሳልፈሽ ለባዕድ መስጠት የለብሽም። ነገ በክፉ በደግ ልትገናኙ ትችላላችሁ። እነሱ ጋር ግን የሚያገናኝሽ ብር ነው። አንቺ ብር ትፈልጊያለሽ፣ እነሱ ስራሽን ይፈልጋሉ፣ ጉልበትሽን ይፈልጋሉ። ካልሰራሽ ደሞዝ የለም። እህትሽ ምናልባት ችግር ቢደርስብሽ አይዞሽ ብላ ቀና አድርጋ ልታነሳሽ ትችላለች። እና ተው፣ መጨካከን ጥሩ አይደለም። መጨካከን ጥሩ አይደለም። እንደዚህ የምትሰሩ እህቶች፣ በተለይ ቋንቋ በማይችሉ እህቶች ላይ ግፍ የምትሰሩ እህቶች አቁሙ። ጥሩ አይደለም። ለራሳችሁም ጥሩ አይደለም። ግፍ ሲበዛ ጥሩ አይደለም። ይለምድባችሁና ነገ ከፋ ደረጃ ላይ ያደርሳችኋል። ጉዳቱ ለእናንተ ነው። የምትገፏቸው ሰዎች ገፍታችሁ ገፍታችሁ ጥሩ ደረጃ ላይ ነው የምታስቀምጧቸው። ለእናንተ ግን ጥሩ አይደለም። ክፋት ጥሩ አይደለም። ክፋት እድሜን ያሳጥራል። ክፋት ልቦናን ያሳምማል። እንዴ ሰው እንዴት በእህቱ ላይ ይከፋል? በወገኑ ላይ እንዴት ይከፋል? ምን ችግር አለው? ተባብራችሁ ተጋግዛችሁ የሰራችሁ እንደሆነ ምን ትሆናላችሁ? እህትሽን የወደድሽ እንደሆነ፣ እህትሽን ያገሻት እንደሆነ ምን ትሆኛለሽ? የእህትሽን ገበና ሽፍን ያደረግሽላት እንደሆነ ምን ትሆኛለሽ? ለምንድን ነው አሳልፈሽ ለባዕድ የምትሰጫት? እንደ አንቺ ጋር እኮ ሰዎችሽ እኮ ባዳ ናቸው ላንቺ ምንም አይደሉም። እውነቴን ነው የምልሽ። ኢትዮጵያዊ እህትሽ ግን ማንም አይደለችም፣ እህትሽ ናት። እና ውድ ቤተሰቦቼ እባካችሁን እንደዚህ አይነት case ውስጥ ያላችሁ እህቶቼ እባካችሁን ተዛዘኑ፣ ተረዳዱ። ተዛዝናችሁ ተሳስባችሁ ስሩ ስራችሁን። ይሄ አንቺ ይሄ እኔ ሳትባባሉ አንዳችሁ የአንዳችሁን ገበና ሸፍናችሁ ተጋግዛችሁ ኑሩ። እኔ ከጓደኛዬ ጋር ሶስተኛ ዓመቴን ይዣለሁ። አልሐምዱሊላህ። እሷ ጥፋት ካላት እኔ እሸፍናለሁ የእሷን ጥፋት። እኔ ጥፋት ካለብኝ እሷ የኔን ጥፋት ትሸፍናለች። እኔ ጉድለት ካለብኝ የኔን ጉድለት እሷ ትሸፍናለች፣ ትሞላለች። እሷ ጉድለት ካለባት እኔ እሷን ጉድለት እሸፍናለሁ፣ እሞላለሁ። ምክንያቱም የሰው ልጆች ነን። ጥሩም ባህሪ እንዳለን ሁሉ መጥፎ ባህሪዎችም አሉብን።
ጥሩ ባህሪ እንዳለን ሁሉ መጥፎ ባህሪዎችን አሉብን። ጥንካሬ እንዳለን ሁሉ ድክመቶችም አሉብን። ስለዚህ አንዳችን የአንዳችንን ድክመት እየተሸፋፈነን ነው እዚህ የደረስነው፣ ዝም ብለን አይደለም። ሆደ ሰፊነት ያስፈልጋል። ከሰው ጋር ሲኖር መቻል ያስፈልጋል። እና ተቻቻሉ እህቶቼ፣ በሰው ሀገር ላይ አትጨካከኑ። ሀገራችንም ቢሆን መጨካከን አያስፈልግም። ፍቅር ይበልጣል። እና ለሉሉ አዲስ የሆናችሁ like፣ share፣ subscribe አድርጉ። በጣም ወዳችኋለሁ። ይሄ በጣም ብዙ ስለተደጋገመብኝ ነው፣ ለእናንተም ትምህርት ይሆናችኋል ብዬ ነው። ከወደዳችሁት like አድርጉ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።